ዛሬ ሀይሚዬ ቅመሟ የኔ ውድ የኔ ልዩ የኔ ልዕልት ማለት ነው። ዛሬ ትክክለኛው መልስ ለብሩኬ መልሳለታለች። እውነት ለመናገር ማለት ነው ትክክለኛውን ነገር ነው የተናገረችው ማለት ነው ዛሬ ማለት ነው። በቃ እኔ በጣም ደስ ያሰኘችኝ ነገር ቢኖር ወይኔ ደስ እኮ ትትል የኔ ውድ፣ አይዞሽ አብሽር ውዴ፣ ተጎንሽ ነን እኛ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ያለ እዝነትና ራህመት አይለያችሁ። ሁላችሁም ይህን ቪዲዮ ትታው like፣ share፣ subscribe አድርጉኝ። እወዳችኋለሁኝ። አገራችን ኢትዮጵያን ሰላም አላህ ያደርግልን ማለት ነው። ዛሬ እንግዲህ ሀይሚዬ እውነት ትክክለኛውን ነገር ተናግራለች ማለት ነው። ምክንያቱም እንግዲህ ዛሬ የተለቀቀውን ቪዲዮ ሁላችሁም አይታችኋል ብዬ አስባለሁ። በብሩኬ ቤት እንግዲህ ብሩኬ ሊያስተዋውቃት አዲስ ፍቅረኛ ወይም ሚስት ወይም ብቻ አላቅም ምኑም እንዲሆነች አናቅም ሁላችንም እና ሊያስተዋውቃት ጠርቷን ነበርና እሷ ደግሞ ቃልህን ስለማከብር እኔ አንተን ስለምወድህ እና ስለዚህ አንተን ስለማከብርህ መጥቻለሁ አለችው። ከዛ ሄዳ ነበረ ማለት ነው። እንግዲህ ተብሩኬም ጋር እንደዚህ በደንብ ተገናኝተው ቁጭ ብለው አውርተዋል። እና ሚስት ናት ወይስ ፍቅረኛ የተባለችው ደግሞ መጣ ሰላም በይኝ ምናምን ትትል ሰላም አለቻት በስነ ስርዓት የኔ ቅመም ማለት ነው፣ የኔ ልዩ የኔ ደርባባ ማለት ነው። እና ከዛ ሰላም አለቻት። ሰላም ካለቻት በኋላ እንደዚህ በጣቷ ነው በወረጣቷ ብቻ በጣቷ ምናምን ሰላም አለቻት። እና ከዛ ተዚች ጋር ከሳ ጋር ልትወዳደሪ ከኔ ጋር ልትወዳደሪ የሚያምርሻል እንደኔ ያለቻት። እውነት ትትናገር እኮ እናቴ ትሙት እውነት በቃ እኔ እንጃ እንዴት ልበላችሁ። እውነት የሴትነት ለዛ ያላት ማለት ነው። እውነት ሀይሚዬ የኔ ውድ ማለት ነው። እና በነገራችን ላይ prank ኡ እንደቀጠለ ነው። መቼም እኔ እንጃ ብሩኬ እውነት እሷን ትክክለኛ ፍቅረኛ አድርጎ ነው ብቻ እኔ ግራ ገብቶኛል ማለት ነው። አይታችኋል። በጣም ብዙ ልጆች ደግሞ በቱክቱክም በተለያዩ መንገድ እየተሰቀሰቀች እየዘቀዘቃችኋት ምናምን ከአንቺ ብሶ እያላችኋት ነው ማለት ነው። የኔ ቅመም ግን እንዴት እንደምታምር አይታችኋታል አይደል? ልዕልት እኮ ናት ልዕልት፣ ድርብብ ያለ ቆንጆ ለተመልካቾቿ በቃ ተመልካቾቿን በቃ audience ኦቿን የማታስከፋ በቃ ክብር ያላት ለ audience ኦቿ ራሱ ማለት ነው። እና ለብሩኬም ሆነ ለ audience ኦቿም ሆነ እንደዚህ ወጣ ነገር ራሱ በቃ ባይኑ አይታይባትም የመጨረሻ ማለት ነው። አሁን እሷ ውስጧ ተጎድቷል፣ ግን ውስጧ ቢጎዳ ምንም ነገር እንደተጎዳች በቃ እንትን አትልም፣ ምንም አታስታውቅም፣ ሆነ ለመናገር ማለት ነው። በቃ serious ሆና ነው ራሱ እያናገረቻት ያለችው እያናገረች ያለችው ራሱ ምናምን በቃ ብዙ ነገር እየተናገረ አልነበረም። እንደገና ደግሞ እሷን እንደ ጥፋተኛ በቃ የሆነ የሚያመናጫጨቅ ምናምን እያደረገ ነበር ብሩኬ ራሱ ማለት ነው። እሷ ግን ምንም ልሰማቸውም አልቻለችም። ተፈለግሽ እግትሻለሁ ነው ያለቻት። እውነት በቃ ተፈለግሽ እኔ እግትሻለሁ ነው ያለቻት። ሌላ ነገር እንትን አላለቻትም፣ ጭራሽ ምንም አልፈራቻትም እውነት ለመናገር ማለት ነው። እና ስለዚህ እንደዚህ አይነት ነገሮች ግን በነገራችን ላይ ብዙ ጊዜ ያጋጥማሉ። ግን መጨረሻ እየተናገረችው አነጋገር እኔ ሀይሚዬ ማለት ነው እውነት በጣም ሰምታችሁ ከሆነ ማለት ነው ቪዲዮውን ግን እስከ መጨረሻው ድረስ አይታችሁ ከሆነ ብዙ ነገሮች የምትማሩበት አላችሁ። ብዙ ነገሮች ደግሞ አሉ፣ ውስጡ ያዘሉ ነገሮች አሉ። ብዙ ነገሮች መጥፎም ጥሩም ያዘሉ ነገሮች አሉ። ምክንያቱም እኔ አንቺ ምን እኔ ፍቅረኛ ጎኔ ስላለ አለቻት። ፍቅረኛ ወይም የምወደው ሰው ጎኔ ስላለ ምንም ችግር የለብኝ አለቻት። ሀይሚ ግን የመለሰችላት መልስ በጣም ከባድ ነበረ። በዛን ሰዓት ግን ብሩኬ ራሱ በቃ የሆነ ራሱን ነበር ያመመው እውነት ለመናገር ማለት ነው። ምክንያቱም እኔ እዚህ ጋር prank እንደሆነ ያወቅኩት እንደዛ ነው። ምክንያቱም የእሱ አነጋገር የሀይሚዬ አነጋገር በቃ ያኔ እንደዛ ስትናገር እኔ እዚህን ያህል አታውቂኝም ማለት ነው ነው ያላት ማለት ነው ሀይሚ ማለት ነው። ምክንያቱም ያለችው መልስ ደግሞ ምን መሰላችሁ? ተጎኔ ነው ፍቅረኜ ተጎኔ ነው። አዎ ተጎንሽ ነው አለች። እንደኔ ጨልሎ ጨልሎ በኋላ ግን ይተውሻል አለቻት። እንደኔ እንትን ብሎ እንደኔ ጠቅሶ ጠቅሶ ደግሶ ጠቅሶ ጠቅሶ ነው እንደዛ ነገር በቃ ይሆናል አይደል? ማለት እኔን አለሁሽ እንዳለኝ ሁላ አንቺንም ነገ ሌላ ያመጣብሻል፣ እንደኔ እኔን አንቺን እንዳመጣብኝ ሁላ አንቺም ላይ ሌላ ያመጣብሻል ነገ አለቻት። ምን እምነት አለሽ ለዚህ አለቻት። ምንም የመለሰችላት ነገር አልነበረም። በጊዜው ግን እኔ ብሩኬ ላይ በጣም የሆነ መደናገጥ እና በቃ የሆነ አለ የለ እኔን ለዚህ ደረጃ ነው የምታስብኝ፣ እኔን አታምንኝም እንዲ ብሎ በቃ የሆነ መደንገጥ ላይ ማለት የሆነ ድንግጥ ሲል አይቼዋለሁ ማለት ነው። ማለት አይታችሁ ከሆነ ልብ ብላችሁ ማየት ትችላላችሁ ቪዲዮ እና prank መሆኑ ደግሞ በዚህ ያስታውቃል ማለት ነው። ስለዚህ ለሀይሚ እሱ መለየት አይፈልግም። ግን ምን መሰላችሁ ሀይሚን በቃ ይሆናል የለ ለማናደድ ነው የፈለገው ማለት ነው። እሱ በጣም ለማናደድ ማለት ነው። ሀይሚ ደግሞ የምትናደድ ሰው አይደለችም። ሀይሚ እንደዚህ በቃ ያኔ በር ዘግታ የምታለቅስ ሰው አይደለችም። እውነት ለመናገር በጣም ጠንካራ ልጅ ናት። ግን ውስጧ ሊጎዳ ይችላል። በነገራችን ላይ ፍቅር አይደል ፍቅር ነው እውነት ልትጎዳ ትችላለች እኮ እኛ አናቅም። ምክንያቱም እኛንም አለማስነቃት እኛንም አለማሳወቅ ነው ብዙ ነገር የምትታገለው ልጅቱ ማለት ነው። ምክንያቱም እያያችኋ ነው፣ ሁላችሁም ታያላችሁ ማለት ነው። እና በተዝ በመቀጠል ደግሞ ያለው ነገር ማለት ነው እኔ አንድ ነገር ደስ የሚያሰኘኝ ነገር ማለት ነው አንቺም ከሰው ሆነች ከኔ ጋር ደግሞ ቆመች ታወራለች እንደ ማለቷ ደግሞ እውነት በጣም እኮ ነው የሚገርመኝ ነገር። አንቺ ቀሚስ ስለለበሽ እንዳንቺ መሆን አለብኝ ምናምን አለቻት። አረ እኔ ለዛ ብዬ አይደለም አንቺ ትጀመር ስርዓት ይኖርሻል እንደ ነው ብላ መልስ የመለሰችላት ማለት ነው። እና እውነት በጣም ደስ የምትለኝ ነገር እውነት ሀይሚዬ የኔ ቅመም ማለት ነው። እና ብሩኬ ደግሞ ማለት ነው እኛ ማለት ነው እስካሁን ድረስ ማንኛውም ተመልካቾቹ ማለት ነው እንዳከበሩ እንደወደዱ ነው። እና ስለዚህ አሁንም ቢሆን በቃ ይበቃሃል፣ prank ከሆነ በቃ ይበቃሃል፣ ንገራት፣ ትክክለኛውን ነገር ንገራት ለሀይሚዬ ይበቃል ማለት ነው። እና እሷን አምጥተህ እዛ ጋ ማለት ነው ይቺ የሆነ ይቺ የተላጠ ዶሮ የመሰለች ማለት ነው አምጥተህ እዛ ጋ እሷ ፊት አቁማ እንትን ልትላት አትችልም። ምክንያቱም በቃ prank ከሆነ prank ነው በላትና ልጅቱን አሳርፋት። አልተበዛ ትክክለኛ ያንተም ከሆነ ህይወትህ ከሆነች በቃ ይዘህ ወደዛ ቀጥሎ ወደዛ ማለት ነው። ሀይሚዬን ለቀቅ አድርጋት ማለት ነው። ምክንያቱም አንጥተህ እዛ ጋ እሷን ለማሰደብ ወይም እንትን ለማለት በጣም ይደብራል፣ እውነት ይደብራል ማለት ነው። እና ስለዚህ እኔ የምለው ነገር ይሄ ነው። በጣም ብዙዎቻቸው ራሱ የብዙዎቹ መልእክት ይሄ ነው ማለት ነው። እና እኛ የምንወዳችሁ የምናከብራችሁ በአንድ ሆናችሁ ከሀይሚዬ ጋር በአንድ ሆናችሁ ፍቅረኛ እንደሆናችሁ እንዲሁም ደግሞ አብራችሁ የምትሰሩት act ነገር በጣም የሚያስደስተን እውነት በቃ ትክክልን ፍቅር ይዛችሁ ነው፣ ትክክልን ነገር ይዛችሁ ነው እያልን ነው ማለት ነው። እና ስለዚህ አሁንም ቢሆን ማለት ነው አልመሸም ወይም አልረፈደም። ስለዚህ ወደ ሀይሚዬ ተመለስ፣ ልቦና ይመልስ ማለት ነው። እና ስለዚህ prank ከሆነም በቃ ይበቃሃል ማለት ነው። እኛ ገና በፊት ጀምር የኔ በ comment ራሱ ይበቃል ብያለሁ። ምክንያቱም ልጅቱን በጣም ያኔ ተስፋ ታስቆርጣ ከዚህ በኋላ ማለት ነው። በቃ እሷ አሁንም ተስፋ ላይ ነው። በነገራችን ላይ ሀይሚዬ በጣም ነው የምትወደው እውነት ለመናገር ማለት ነው። እና በጣም ነው የምትወደው እና ስለዚህ አነጋገሯ ራሱ በጣም የኔ እንደምትወደው ነው እንደምታከብረው ምናምን በቃ ትትናገር ማለት ነው። እና ስለዚህ ሰው የሚወደውን ሰው ደግሞ እንትን ማለት ገፍቶ መሄድ በኋላ መጨረሻው አያምርም፣ እውነት አያምርም። ምንም ይሄ የታወቀ ነው የሁላችንም ነው ማለት ነው። እና ስለዚህ ሀይሚን ገፍተህ ሄደህ በኋላ ግን ለአሁን ደስ ሊል ይችላል፣ ለአሁን እንድትደሰትም ትችላለህ፣ አይታወቅም። እና ስለዚህ ግን በኋላ ላይ ያለብህን እንትን ማሰብ አለብህ ማለት ነው። እና ተስማምታችሁ እንደምትመጡ ተስፋ አለኝ ማለት ነው። ይህን ቪዲዮ ደግሞ ከወደዳችሁት እስከ መጨረሻው ድረስ ተከታትላችሁ like እና share subscribe ማድረግ እንዳትረሱ የኔ ውዶች፣ የኔ ቅኖች ማለት ነው፣ የኔ ሁሉ ነገሮች ማለት ነው። የምታበረታቱኝ እህቶች እንግዲህ ለሀይሚ መልካም ምኞት ግለጡላት፣ subscribe ም አድርጓት YouTube ቻናሏን እና እንግዲህ እንሻላ በጥሩ ሁኔታ ትመጣለች ብለን ሁላችንም ተስፋ አለን ማለት ነው። ቅመሟ እንደምትመጣ ደግሞ እርግጠኛ ነን። የኔ ልዩ የኔ ቅመም ማለት ነው። እንወድሻለን።